ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? የሙራድ ቴክ የዩቲዩብ ቻናል ነው። የዩቲዩብ ቻናላችን ቤተሰብ የሆናችሁ እንዴት ቤተሰብ ያልሆናችሁ ደግሞ የዩቲዩብ ቻናላችን ቤተሰባችን ቤተሰብ እንዲሆኑ እና like፣ share፣ subscribe እንዲያደርጉ እንጠይቃለን። እንግዲህ ሙራድ ቴክ ከዚህ በፊት የተለያዩ ቪዲዮዎችን ሰርቶላችኋል። በተለይ ደግሞ ኦንላይን ላይ የሚሰሩ ቢዝነሶችን እንዴት መስራት እንደምንችል link ኦችንም ጭምር ሰርቶላችኋል ማለት ነው። እንግዲህ ከዚህ በፊት የሰራናቸው የተለያዩ ቪዲዮዎች ቢኖሩም በብዛት ግን የ online business ቤታችን ላይ ቁጭ ብለን ዋይፋይ ብቻ በመጠቀም እንዴት online business ማግኘት እንችላለን የሚሉ የተለያዩ ቪዲዮዎችን የሰራላችሁ ይሆናል። ከዚህ በፊት የተሰሩት ቪዲዮዎች እናንተም እያያችሁ እየተመለከታችሁ የወደዳችኋቸውን እየወደዳችሁ አስተያየት መስጠት ፈልጋችሁ ደግሞ አስተያየት እና comment ማነው አስተያየት እንድትሰጡ እፈልጋለሁ ማለት ነው። ያልገባችሁ ነገር ካለ እንደዚሁ comment box ላይ በጥያቄ መልኩ ታስቀምጡልኝ መልስ አስቀምጥላችኋለሁ። ከነዚህ እስካሁን ከሰራችኋቸው ቪዲዮዎች ውስጥ ሁሉ የተለያዩ ገንዘቦችን እንደሰበሰባችሁ ተስፋ አደርጋለሁ። ነገር ግን እነዚህ ገንዘቦችን እንዴት አድርገን ወደ wallet ኣችን እናመጣቸዋለን፣ ከ wallet ኣችን ደግሞ እንዴት አድርገን በባንክ አዙረን ወደ ኢትዮጵያ ገንዘብ ወይም ወደ ባንክ account ኣችን እናስገባቸዋለን የሚሉ ጥያቄዎች አልፎ አልፎ ይደርሱኛል። እነዚህ ጥያቄዎች መልስ ለመስጠት ዛሬ አንድ ምርጥ የሆነ wallet አስተዋውቃችኋለሁ። ይሄ wallet በቀላሉ ወደ ሀገር ቤት ብር ለማዘዋወር ይጠቅመናል፣ ለሰዎች ለመላክም ይጠቅመናል። በዛ ደግሞ በጣም trust ነው፣ ታማኝ ነው። ስለዚህ ይሄ wallet ማን ነው ካላችሁ Coinbase ይባላል። Coinbase የትኛውም ዓለም ክፍል የሚገኙ ዜጎች ወይም ሰዎች የሚጠቀሙት የ wallet አይነት ነውና እና Coinbase እንዴት create ይደረጋል ካላችሁ እንግዲህ የእሱን Coinbase እንዴት create እንደሚደረግ ላሳውቃችሁ። Create ከተደረገ በኋላስ wallet address ኡን እንዴት እናገኘው እንችላለን የሚለውንም በዚሁ አሳያችኋለሁ ማለት ነው። ስለዚህ ተከታተሉ ተመልካቾች። Coinbase መጀመሪያ ምን ማለት ነው? እንደነገርኳችሁ ከተለያዩ site ኦች link ኦች የሚሰበስባቸውን coin ኦች ወደ ብር፣ ወደ ዶላር የሚቀይርልና safe በሆነ mode የሚያስቀምጥልን፣ እንዲሁም ደግሞ ወደ በምንፈልገው ሰዓት ወደ ሀገር ቤትም ሆነ ለሌላ ሰው መላክ በምንፈልግ ሰዓት ወደ ራሳችን account ለመላክ የሚያግዘን wallet ነው ማለት ነው። Coinbase wallet እሱ እንዴት ይከፈታል የሚለው ላሳይ። Coinbase wallet ብላችሁ ጉግል ላይ search ታደርጋላችሁ። ከዛ ይሄ ነገር ይመጣል። ከዚህ በኋላ እነዚህ ይመጣሉ። በነገራችን ላይ Coinbase wallet የስልክ application አለው። የስልክ application ኑን መጠቀም ይቻላል። የኮምፒውተር ላይ መጠቀም ይቻላል። እኔ በስልክም በኮምፒውተርም አሳያችኋለሁ። ነገር ግን አሁን በኮምፒውተር ቪዲዮ ልስራና በስልክ ደግሞ በቀጣይ እሰራላችኋለሁ ማለት ነው። አሁን ሌላው ደግሞ ኮምፒውተር ላይ በነገራችን ተጨማሪ ነገር ምን አለው? እዚህ ጋር አንድ ማሳየት ነገር extension ም አለው። Chrome ለምንጠቀም ሰዎች በተለይ extension file ም አለው። Extension file ኡ በጣም ሀሪፍ ይሆናል። Shortcut ነው። ለኮምፒውተራችን በጣም አማራጭና አቋራጭ ስለሚሆንልን ይበልጥ አሪፍ ይሆናል ማለት ነው። ነገር ግን extension ባይሰራም፣ የስልክ application ባይኖረንም፣ ስልክ ባይኖረንም ስልክ application ዝም ብለን በቀጥታ በ link ኡ ብቻ ገብተን account ኡን መክፈት እንችላለን ማለት ነው። እንዴት ነው ካላችሁ እንግዲህ Coinbase search Google search አደረኩኝ። የሚመጣው የመጀመሪያው page የ Coinbase ነው። ከዛ ምን አደርገዋለሁ? Get started እለዋለሁ ማለት ነው። ገና አዲስ ስለሆንኩ ነው። ከዚህ በፊት ሆኖ sign in የሚለውን click አደረግ ነበር። Get started ካልኩ በኋላ ስም አስገባ ነው የሚለው። እንግዲህ ስሜን አስገባለሁ ማለት ነው። ስማችሁ ታስገባላችሁ፣ እኔም አስገባለታለሁ ማለት ነው። እዚህ ጋር ኢሜል ይጠይቀኛል። ኢሜል የግድ ነው፣ አስፈላጊ ነው። በጣም የማትረሱት ኢሜል መሆን አለበት። በዋናነት ገንዘብ የሚልከው በኢሜል ማነው በኢሜላችሁ ስለሆነ በኋላ withdraw ስታደርጉ የሚጠይቃችሁ። ከዚህ ጋር password የግድ አስፈላጊ ይሆናል። ከ8 እና ከዛ በላይ የሆነ ማለት ነው። ከዛ ምን እንለዋለን? Create account እንለዋለን። Create account ስንለው እንግዲህ ወደ ኢሜላችን ማረጋገጫ confirmation code ይልካል። እሱን የግድ ማረጋገጥ ይጠበቅብናል። ስለዚህ ኢሜል ላይ ይገባል ማለት ነው። እኔ ኢሜል ላይ ልግባና refresh ላድርገው።
እዚህ ጋር እንደምታዩት Coinbase ልኮልሃል እያለ ነው። "Please verify your email address" እያለ ነው። Email address verify አድርገው እያለ ነው። እኔም verify ላድርገው። Verify የሚለውን click አድርጌዋለሁ ተመልካቾች። እዚህ ጋር መጥታ "Set up phone" ይለኛል። እንግዲህ ስልክ ቁጥር እንዳስገባ የግድ ይጋብዘኛል ማለት ነው። እዚህ ጋር ስልክ ቁጥር ላስገባለሁ። አሁን በስልክ ቁጥር ኮድ ይልካል። ይህን ኮድ የግድ ማስገባት አለብኝ። ኮድ ልኮልኛል። ተመልካቾች፣ በጣም secured ነው site ኡ፣ secured ነው። እናንተም ይበልጥ secured ማድረግ አለባችሁ። ምክንያቱም እዚህ ጋር የሚቀመጠው ቀላል ነገር አይደለም፣ ገንዘብ ነው። ብዙ የለፋችሁበት ገንዘብ ነው። የሚቀመጠው ደግሞ ዳላር ነው። ያን ዶላር የግድ በጥንቃቄ መያዝ ይጠበቅበታል ማለት ነው። Okay፣ አሁን Coinbase wallet ኤን ከፍቻለሁ ማለት ነው። ከፍቼ ጨርሻለሁ። ነገር ግን እንዴት አድርጌ መቀበልና መዝጋት እችላለሁ የሚለው ደግሞ በዚሁ እናያለን ማለት ነው። Send እና receive የሚል አለ። Send ማለት እንግዲህ ከኔ Coinbase ላይ ያለውን ገንዘብ ወደ ሌላ ሰው ለማስተላለፍ ነው። Receive ማለት ከሆነ ደግሞ የሰራሁትን ገንዘብ ወደ እኔ ለማስተላለፍ ነው ማለት ነው። እዚህ ጋር ይሰጠኛል address ኡን። የቢኛው BTC address ነው ወይም Bitcoin address ነው ማለት ነው። ሰዎች በብዛት በእርግጥ የሚጠቀመው Coinbase email address ነው። ነገር ግን BTC address ን ቢሆን ይሰጠናል ማለት ነው። እንግዲህ Coinbase አከፋፈቱ ይህን ይመስላል። ነገር ይህን ከሆነ በኋላ፣ እንደዚህ ከተከፈተ በኋላ የሚመጡ ገንዘቦች ወይም coin ኦች እየመጡ የሚጠራቀሙት እዚህ ጋር ይሆናል ማለት ነው። Send ስናደርግ በኢትዮጵያ ETB የሚለው ይታያችኋል። ይሄ በኢትዮጵያ ብር ካለን በኢትዮጵያ ብር እንልከዋለን ማለት ነው። ከለዚህ ጋር ደግሞ እዚህ ጋር እንደምታዩት ሳንቲሞች ደግሞ አሉ። በዚህ በእያንዳንዳቸው ክፍያ መፈጸም ይቻላል ማለት ነው። የመቀበል መፈጸም ይቻላል ማለት ነው። እንግዲህ ይህን ይመስላል Coinbase አከፋፈት። ነገር ግን Coinbase በ extension ምን ይመስላል ካላችሁ ደግሞ ይሄ ደግሞ ከስልክ ላይ scan አድርጌ ልውሰድ ነው የሚለኝ። እኔ ግን የምፈልገው እንደዛ ሳይሆን ምክንያቱም ስልኬ ላይ application ስላልጫንኩት connect now በሚል ሰጠውና ከዚህ በፊት የከፈትኩትን እንትን እንዲያነበው አድርገዋለሁ ማለት ነው። እንደዚህ አድርገን እንግዲህ ማገናኘት እንችላለን ማለት ነው። ተመልካቾች፣ Coinbase እንዲህ በቀላል በሆነ መንገድ መጠቀም የምንችለው ነገር ነው። Secured ብቻ መሆን ነው እንጂ። በቀጣይ ደግሞ ስልክ application ጭነን እንዴት ስልካችን ላይ Coinbase ን መጠቀም እንችላለን የሚለውን ቪዲዮ ሰራላችኋለሁ። ምክንያቱም Coinbase በጣም አስፈላጊ ነገር ስለሆነ እንዲህ በቀላሉ የምንተወው አይደለም። ነገር ግን ሌላም wallet ከዚህ በፊት አሳይቻችኋለሁ። FaucetPay wallet። FaucetPay wallet በብዛት ኢንተርኔት ላይ የምናገኛቸው link ኦች የሚሰበሰቡ coin ኦችን ወደዛ በአንድ ሰብስቦ ለመያዝ ይጠቅመናል። Coinbase ም እንደዛው ነው። ነገር ግን ከ Coinbase base በዛ ያሉ coin ኦች ለመቀበል የሚመች ነው። ደግሞ ብዙ ብዙ የሚቀበለው ደግሞ እሱ የ BTC ነው። የቢትኮይንን ሳንቲሞች ነው። FaucetPay ደግሞ ሁሉም ይቀበላል። ማለት ቢትኮይን አለ የምታውቁት፣ ማነው TRX አለ፣ እንደዚህ እንደዚህ ታውቋቸዋላችሁ እና Dogemeet አለ እና ብዙ አይነት coin ኦች ስላሉ Coinbase ብዙ ጊዜ የሚቀበለው የ BTC ነው እና FaucetPay ደግሞ የሁሉንም ስለሚቀበል በዋናነት FaucetPay የሚያገለግላል። Coinbase ነገር Coinbase ደግሞ ወደ ባንክ ለማስተላለፍ በቀላሉ መንገድ የቻለ ያለንን ገንዘብ ማስተላለፍ እንችላለን ማለት ነው። FaucetPay ደግሞ የራሱ የሆነ የሚይዝብን ገንዘብ አለው። ያን ያክል ካልሞላ መላክ እንዳንችል ይከለክላል ማለት ነው። ይሄኛው ግን የምንፈልገውን ያክል መላክ እንድንችል ያስችላል ማለት ነው። ተመልካቾች፣ እንግዲህ ለዛሬው የሰራሁላችሁ ቪዲዮ ይህን ይመስላል። በቀጣይ ሌላ ቪዲዮ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment box ላይ አስቀምጡልኝ። ነገር ግን ቻናላችን like፣ share እና comment እንድታደርጉ ጋብዛችኋለሁ። አስተያየት ካለ በደንብ እንድትጽፉልኝ፣ እዚህ ጋር በደንብ ነው አስተያየት እንድትጽፉልኝ እፈልጋለሁ። የሚስተካከል ነገር ካለ የሚስተካከል፣ የሚሰራ ነገር ካለ እንድሰራላችሁ comment box ላይ አስቀምጡልኝ። ለወዳጅ ዘመዶች ቻናሉን ያጋሩ፣ ያተርፉበታል እንጂ አይጎዱበትም። ስለዚህ ቻናላችን ቤተሰብ የሆኑ ለዛሬው መልካም።